ለየት ያለ ይህን የምታዩትን ቆንጆ የሆነ ለቁርስ ለመክሰስ የሚሆን የፈጣይር አሰራር ትወዱታላችሁ። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። ሰላም ሰላም ውድ ቤተሰቦቼ፣ በአዲስ ቪዲዮ መጥቻለሁ። የኔ መሰለ ቆንጆ የሆነ የፈጣይር አሰራር በጣም ቀላል፣ በጣም ፈጣን፣ ጊዜንና ወጪን ቆጣቢ የሆነ በጣም አሪፍ የሆነ ለቁርስ ለመክሰስ የሚሆን የፈጣይር አሰራር ይዤ መጥቻለሁ። ትወዱታላችሁ። በመጀመሪያ ቪዲዮ ስትጀምሩ like፣ share በማድረግ ጀምሮ ወደ አሰራሩ እንሄዳለን። በመጀመሪያ በጎድጓዳ ሳህን ላይ ለማብካት በሚመቸኝ ጎድጎድ ባለ ሳህን ላይ ውሃ አድርጌያለሁ። በዛ ላይ ደግሞ እርሾ አድርጌያለሁኝ። በማንኪያ ሞላ ያለ ጎደል ያለ አድርጌያለሁኝ። በዛ ላይ ደግሞ አንድ የቡና ስኒ የሚሆን ስኳር አድርጌያለሁኝ። በዛ ላይ ዘይትም አንድ የቡና ስኒ የሚሆን፣ በዛ ላይ ደግሞ ጨው ነስነስ አድርጌበታለሁኝ። በዚህ ላይ ደግሞ አንድ ኩባያ ወይም አንድ glass ፈሳሽ ወተት አድርጌያለሁ። ይህንን እንትን እለዋለሁኝ፣ አቀላቅለዋለሁኝ። በደንብ ካቀላቀልኩት በኋላ የምጨምረው እንትን ነው፣ የፍርኖ ዱቄት ያደረኩትኝ 3 cup የወተት መጠጫው glass አሌለ በሱ 3 ነው ያደረኩትኝ። በዚህ 3 ነው ያደረኩትኝ። ይህን በደንብ አድርጌ እሽት አድርጌ አቦከዋለሁ። ከ5 እስከ 7 ደቂቃ ባለው በደንብ እሽት አድርጌ አብክቸዋለሁ። ጊዜ ወሰድ አድርገን ስናቦካው በደንብ እሽት ስናደርገው አሪፍ ይሆንላል። ይሆንና ሸፍኘዋለሁ፣ ላስቲክ ሸፍኘዋለሁኝ። በዛ ላይ ደግሞ እንትን ነገር ጨርቅ ነገር ሸፈን ስናደርገው ቶሎ ይቦካልናል። ይሄ ኩፍ እስከሚልልን ድረስ እዚህ ጋር ደግሞ ውስጥ የምናደርገው እናዘጋጃለን። እዚህ ጋር እንትን አዘጋጅቻለሁ። ድንች አለ፣ አራት ነው፣ መካከለኛ ትልቀት ያለው፣ እሱን ልጥና ቀቅላለሁኝ። ይኸውና ድንቹን ልጬ አጥቤው ተመልሻለሁኝ። እዚህ ጋር ሽንኩርት አለኝ፣ ቃሪያ እንዲሁም የድንብላል ቅጠል። በመጀመሪያ ድንቹን እንደዚህ ከተፍ ከተፍ አድርገውና ቆረጥ ቆረጥ አድርጌ ቶሎ እንዲበስል እንትለዋለሁኝ። ይህንን በእንትን ላይ አደርግና በብረት ድስት ላይ እንትለዋለሁኝ፣ ጥደዋለሁኝ እንዲበስልልኝ። ስለ ውሃ አደርግበታለሁኝ። እዚህ ላይ ደግሞ ጨው። ይሄ እስኪበስልልኝ ድረስ ሽንኩርቴን ከታትፋለሁኝ። እዚህ ጋር ደግሞ የድንብላል ቅጠል አለኝ። የድንብላል ቅጠል ከሌለ ደግሞ ባክዶኖስ ሽብንት ማድረግ እንችላለን። እዚህ ጋር ደግሞ አንድ ቃሪያ አለኝ። ግን በጣም ስለሚያቃጥል ብዙንም አልጠቀመውም። ቢያንስ እስኪ እንደ ሁኔታው ማለት ነው። ይኸውና ሁሉንም ድቅቅ አድርጌ ከትፌዋለሁኝ። አሁን በመጥበሻ ላይ በመጀመሪያ ሽንኩርቴን አቁላላለሁ። ዘይት አድርጌያለሁ። ዘይት አላበዛውም፣ በትንሹ ነው ያደረኩት። ዘይቴን እንትና ሽንኩርቴን አድርግና በደንብ አድርጌ ማንኛውንም እንትን እንደምናቁላለው አቁላለዋለሁኝ። ሽንኩርቱ እንደዚህ ካቁላላሁት በኋላ ትንሽዬ የተፈጨ ነጭ ሽንኩርት ጨምሬያለሁኝ። እኔ ስለፈለግኩኝ ነው፣ የማይፈልግ አለመጨመር ይችላል። ይኸውና ድንቹ እዚህ ጋር በስሏል። በማጥለሊያ ላይ አድርጌዋለሁኝ። አሁን ባቁላላው ሽንኩርት ላይ እንትን ድንችን አድርጌዋለሁ። ድንቹን ደግሞ እንደዚህ ዳጥ ዳጥ አደርገዋለሁ። ይኸውና ድንቹን እንደዚህ እንትን ብየዋለሁኝ፣ ዳጥ ዳጥ አድርጌዋለሁኝ። በዚህ ላይ ደግሞ ቁንዶ በርበሬ አድርጌበታለሁኝ። የፈለግነውን የቅመም አይነት የምንወደው ማድረግ እንችላለን። የግድ የተጠቀምኩት ቁንዶ በርበሬ እዚህ ፍልፍል አስዋት የሚሉትን ብቻ ነው ያደረኩትኝ። በዚህ ላይ የድንብላል ቅጠል አድርጌያለሁኝ። እዚህ ጋር ደግሞ ቃሪያውን ይሄንን አንዱን ከእንትን ከትፍ እንትን ብየዋለሁ፣ ቀንሼዋለሁ። በጣም የሚያቃጥል ስለሆነ ግማሹን የተጠቀምኩት። ይኸውና እንደዚህ እንትን ካልኩ በኋላ ጨው አደርግበታለሁኝ። በመጀመሪያ ድንቹን ስቀቅል ስለጨመርኩኝ ያንን ታሳቢ በማድረግ ትንሽ ነው የጨመርኩት። አሁን ይህን ትኔን ታዘጋጀው በኋላ አሁን ይህንን ደግሞ ሊጡን አዘጋጃለሁኝ። ኩፍ ብሏል። እነዚህ ኩፍ ያለውን ሊጥ እንትኑን አየሩን ከውስጥ ካስወጣሁት በኋላ እንትን ላይ ጣውላ ላይ ዱቄት ነስነስ አደርግና እንደዚህ እየቆነጠርኩኝ በትንሽ በትንሿ ማብዛት የለብኝም። እንደዚህ ቁጭ ቁጭ አድርጊያቸዋለሁ። እኩል መጠን ያለው ነው መሆን ያለበት። አሁን እነዚህን አንዳንዱን እንትን እያልኩኝ እያነሳሁኝ እዳምጠዋለሁ ወይም በእጃችንም እንትን ሊጡም በትክክል ካቦካ ነው በደንብ ካሸነው ራሱ ይታዘዛል። መዳመጥ የማይጠበቅብንም በእጃችን ጠፍጠፍ ጠፍጠፍ እያደረግን ማለት ነው። እና ይሄን ያዘጋጀሁትን ድንች በውስጡ እያደረኩኝ እንደዚህ ጠቅለል እያደረኩኝ በደንብ እንትኑ ጥብቅ ማድረግ አለብን እንዳይወጣ። በነገራችን ላይ ይሄ ያው cheese ነው ሲሞቀው ሲቀልጥ የሚወጣው። ይሄ ግን አይወጣም። ግን ያው መዝጋት አለብን። ይህንን አሁን በዚህ መልኩ ሁሉንም በዚህ መልኩ ሰርቼ ጨርሳለሁ። በጣም ቀላል ነው እንደምታዩት፣ በጣም ቀላል ነው። ምንም እንትን የሚል ነገር የለውም፣ የሚከብድ ነገር የለውም። በእጃችን እንደዚህ ማለት ነው። ምንም መዳመጥ ሳይጠበቅብን በእጃችንም ራሱ ሳብ ሳብ ማድረግ እንችላለን። ይኸውና ጨርሻለሁኝ። አሁን በዚህ ላይ በስንዬው ላይ በመጋገርበት ስንዬ ላይ ፍርን ውስጥ የማስገባበት ስንዬ ላይ ራቅ ራቅ እያደረግን እንዳይጠጋጋ፣ ከተጠጋጋ ስለሚያዝ ራቅ ራቅ እያደረግን እንደዚህ እንትን እንለዋለን፣ እደረድረዋለሁ። ይኸው እንደዚህ ከደረደርኩት በኋላ እዚህ ጋር እንትን ላይ ጎድጎድ ባለ ሳህን ላይ አንድ እንቁላል እንትኑን ብቻ ቢጫውን ክፍል ብቻ እንትን ብዬ ትንሽዬ ቫኒላ አደረግ አድርጌበታለሁኝ። አሁን ይህንን ሁሉንም እንደዚህ እንትን እለዋለሁኝ፣ እቀባዋለሁ። ያው እንደዚህ አድርጌ ካዳረስኩት በኋላ በቢላ ትንሽ ከላዩ ላይ ነካ ነካ አደርገዋለሁኝ። ልክ እንደ መቁረጥ በጣም መጫን የለብንም፣ ውስጡ ያለው እንትን እንዳይል ማለት ነው፣ እንዳይወጣ። ላይላውን ብቻ ነካ ነካ ነው የማደርገው፣ ለቅርጹ ብቻ ነው። በዚህ ላይ ከፈለግን ደግሞ እንትን ስምስም ወይም ይሄ እንትን ሰሊጥ መነስነስ እንችላለን። እኔ ግን ምንም አላደረኩበትም፣ እንደዚህ ስለፈለኩ ነው። የሚፈልግ ግን ያው ሰሊጥ ማድረግ ይችላል። አሁን ይህንን ወደ ዳቦ መጋገሪያ አስገባውና ሲበስል ተመልሰን እንገናኛለን። ይኸውና ውዶቼ እንደዚህ መስሏል፣ ደርሷል። አሁን ጋዙን አጥፍቼ ለ2 ደቂቃ በፍርን ውስጥ አቆየዋለሁኝ ከለሩ እንዲያምር። ይኸውና ውዶቼ ደርሷል። ይህን የመሰለ ምርጥ የሆነ የፈጣይር አሰራር፣ እንግዲህ ዳቦ ልንለው እንችላለን። ፈጣይር በቃ ደስ ያለን ማለት እንችላለን። እኔ ምግብ የምሰራው በቃ እንደመጣልኝ ፈጠር አድርጌ ሲሆን የምሰራው። እኔ እንግዲህ ስሙንም እንግዲህ ፈጣይር ካልሆነም ይቅርታ አድርጉልኝ ውዶቼ። ይህን የመሰለ ምርጥ የሆነ ከለሩ ደግሞ ሲያምር ልነግራችሁ አልችልም። ያው እንደምታዩት ነው። በጣም ልዩ ነው የሆነው። በጣም ደስ ይላል ከለሩም። አሰራሩም ደግሞ እንዳያችሁት በጣም ቀላል፣ በጣም ፈጣን ነው። እስኪ እንየው። ይኸውና አበሳሰሉም እንዳያችሁት ከላይም ከታችም ቆንጆ ሆነን የበሰለው በጣም ምርጥ ነው። ደግሞ ይሄንን ማለት ነው ድንቹ ያው እንግዲህ cheese ለማንወድ እንግዲህ ማለት ነው። ይሄ በጣም አሪፍ ነው። ይኸው ውስጡ ራሱ በቃ ደስ የሚል በቃ በጣም ልዩ ነው የሆነው። ሽታውን በጣም ደስ ይላል።
ደግሞ ያቁላላ ነው ስናቁላለው የሽንኩርቱ ደግሞ ትንሽዬ እንትን ነጭ ሽንኩርት አድርጌበታለሁ። በአጠቃላይ ብቻ በጣም ደስ ይላል። የሆነ ይህን የመሰለ ምርጥ የሆነ የፈጣይር አሰራር ነው። እንደወደዳችሁ ተስፋ አድርጋለሁ። ደግሞ ማለት ነው በቃ ልስልስ ያለ ነው፣ ብታዩት ልስልስ ያለ ነው። ይኸውላችሁ ውዶቼ እንግዲህ የዛሬው ቪዲዮ እንዳያችሁት ይህን ይመስል ነበረ። በጣም አሪፍ፣ በጣም ልዩ የሆነ ለቁርስ ይሆናል፣ ለመክሰስ ከሻይ ጋር የሚሆን በጣም አሪፍ፣ በጣም ልዩ የሆነ የፈጣይር አሰራር ነው። ወይም ዳቦን በለው ብቻ ደስ ያላችሁት ማለት ትችላላችሁ። እንግዲህ ስሙን እንግዲህ እንትን ካልኩኝ አርሙኝ እናንተ በ comment ጻፉልኝ። ደግሞ ምርጥ ምርጥ የሆነ comment እየጻፋችሁልኝ ነው፣ ብርታት እየሆናችሁ ነው፣ እንዲሰራ ለስራ እንዲነሳሳ እያደረጋችሁኝ ነው። በጣም አድርጌ ነው የማመሰግነው። በጣም ምርጥ ምርጥ የሆነ comment እየሰጣችሁ ነው። ይሄንን ብታደርግ የሆነ ነገር ስሰራ በዚህ እንደዚህ ብታደርጊው እያላችሁ ማለት ነው። ብዙ ጊዜ comment ጥሩ ጥሩ እያየሁኝ ነውና እጅግ በጣም አድርጌ ነው የማመሰግነው። አንዳንድ ጊዜ wow ጥሩ ነው ከነ ስህተቱ ስህተትም እየታየ አይ አሪፍ ነው wow ምናምን ነገር ተብሎ ሲታለፍ በቃ ስህተቱን ማለት ነው በዛው ጥሩ ነው ተብለን ስንባል በቃ ጥሩ ነው ብለን በዛው ከነ ስህተታችን ስህተታችንን ይዘን ማለት ነው እንሄዳለንና እዚህ ግን አሁን ግን በጣም በጣም ምርጥ የሆነ comment ኦችን እንዲህ ብታደርጉ እንዲህ ይሻላል እንደዚህ ነው እያላችሁ በጣም አሪፍ አሪፍ የሆነ ምርጥ ምርጥ comment እየጻፋችሁልኝ ነው። የኔ ምርጣ ምርጦች፣ የኔ ውድ ውድ የኔ እንቁ ቤተሰቦች በጣም አድርጌ አመሰግናለሁ። ወዳችሁና ፈቅዳችሁ ጊዜያችሁ ሰጣችሁ ቪዲዮን ስለምታዩልኝ፣ ወዳችሁና ፈቅዳችሁ ቻናሌን subscribe አድርጋችሁ ቪዲዮን ለምታዩልኝ፣ like ለምታደርጉልኝ፣ share፣ ሀሳብ አስተያየታችሁን በ comment ለምትጽፉልኝ ቤተሰቦቼ እጅግ በጣም አድርጌ አመሰግናለሁ። ክብር በሉልኝ። እንዲሁም ለቤቴ ለቻናሌ ገና ዛሬ ብቅ ያላችሁ፣ ገና ዛሬ የመጣችሁ ቻናሌን subscribe፣ like፣ share እያደረጋችሁ ቤተሰቡን አበረታቱኝ። ምግብና ምግብ ብቻ የሚለቀቅበት የዩቲዩብ ቻናል ነው። እንደምትወዱት ተስፋ አደርጋለሁ። እንዳያችሁት የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ቻው።